እንግዲህ ከንጉሱ ጀምረው ወታደር ቤት ነበሩ።
በራሱ እየሾፈረ ይዞ ሲሄድ አይቼ በጣም ደስ አለኝ። ፍቃድ ሰጥቼው ያው መኪናውን እንዲፈልግ አደረግኩና ተገዛለት። ከተገዛለት በኋላ 6 ወር ሙሉ ከሱ ሳልለይ፣ ደሞዝ 12 ብር ነው፣ ግን በጣም ደስ የሚል ኑሮ ነበር። መሳሪያውን ይዤ እንዱ ዞር ዞር ስል ምንም ነገር የለም። በአይኔ አይቼ የሚከላከለው ነገር እቅፍ አድርጌ ተኛውን እንቅልፌ መጥቶ መጨረሻ ላይ ያው የሃጫሉ ሞት በተሰማ ጊዜ ቀና ብሎ ያለውን ልጅ ያው ታሪኩ ብዙ ነው። ከእንቅልፉ ስነሳ ወደ እስር ቤት ክተቱ ብሎ አዞን የሄዱት ወደ አሁን ከዛ እስር ቤት አስገቡኝ። የነበረንን ከ45 ሚሊዮን ብር በላይ ነው እዛ ቦታ አፈሰስኩት። መታቱት። በሰንሰለት አንገቱን ጎትተው ከተማ ለከተማ ለማዞርም ሞክረውት ነበር። እኔም በዛን ጊዜ ጭንቅላቴ ወደ ስድስት ቦታ ተፈነካክቶ ምንም ራሴን አላቅም። ደረቴ ተመቶ መንቀሳቀስ አልችልም።
ጥሪያችንን አክብረው እዚህ ድረስ ከአዲስ አበባ ውጭ እዚህ ድረስ እኛን አክብረው ስለመጡ በጣም ከልብ አድርገን ነው የምናመሰግነው።
እኔም ጠብቃችሁ ለዚህ ተዘጋጅታችሁ ቀጠሯችሁንም ሌላውንም ስራ እንትን ብላችሁ በመጠበቃችሁና ይህን መጠየቅ ለማድረግ የተዘጋጃችሁ በመሆኑ በጣም አመሰግናችኋለሁ።
ክብረት ይስጥልን።
ከልብ አመሰግናለሁ። ቀደም ብሎም አበልንም እናቱና አዳምንም ያለበት ድረስ ሄዳችሁ አይታችሁ ቀርጻችሁ ወርቆ የነበረውን ልጅ የሚረዳበት ሁሉ አንድም ነገር ሳይኖር አጥቶ ተስፋ ባለመቁረጡ ተስፋ ወደ መቁረጥ አካባቢ ደርሶ እንደነበረና መልሳችሁ እንዳንሰራራችሁልን በጣም በጣም አድርጌ ከልብ አመሰግናለሁ።
መልካም። እንግዲህ ያው እርስዎም ጀማምረውታል። ማን ናቸው ብሎ ሰው ቢጠይቅ እንኳን ያው አዳምንም ማዕበልንም ስላነሱ አይ በቃ የነ አዳም አባት ናቸው ማለቱ አይቀርም። ግን እርስዎ ራስዎን አስተዋውቁልን።
እኔ እንደሻው ጽጌ ነኝ። ቀደም ብሎ በተላለፉት ነገሮች ማዕበልም እንደዛ ተንከባክባችሁ ቤት ድረስ ሄዳችሁ አልቅሳችሁ ያለውን ሁኔታ በመረዳታችሁ በቤቴ ሆኜ በማየትም ጭምር ስለሆነ ራስም በጣም አድርጌ ከውስጥ የማይወጣ እሳት ውስጥ እየነደደ ነበር። በእኔ መቃጠል አይደለም፣ በንብረት መውደም አይደለም። በዚህ እድሜው ይሄ ልጅ ዳንኩኝ ብሎ በምታገልበት ሰዓት ይህ ደርሶበት ተስፋ ወደ መቁረጥ ደረጃ ደርሶ የነበረውን ነው የመለሳችሁልን። እጅግ በጣም አመሰግናችኋለሁ።
መልካም። የእርስዎ ታሪክ ብዙ ነው። የቱን አንስተን የቱን እንደምንጥል ግራ ነው የሚያጋባው። ግን እናንተ ቤተሰብ ላይ የሆነው ነገር ምንም ጥያቄ የለውም። በጣም ልብ የሚሰብር ነው። በጣም የሚያሳዝን ነው። የበለጠ ደግሞ ለእርስዎ የልብ ስብራት የሚሆነው የሰው ንብረት የሰው ሀቅ ሳይቀላቅሉ ለፍተው ጥረው ግረው ያካበቱት ሀብት፣ ሁለተኛ ደግሞ እርስዎንም ጨምሮ ቤተሰቦንም ጨምሮ ደምና አጥንታቸውን የከፈላችሁላት ሀገር ላይ እንዲህ መሆኗ፣ እንዲህ ያለ ክስተት መከሰቱ ደግሞ ሀዘኖትን የከፋ እንደሚያደርገው አስባለሁኝ። እንግዲህ ከንጉሱ ጀምረው ወታደር ቤት ነበሩ። እንደው ዝም ብሎ ባለፍ ገደም ቢያጫውቱኝ ብዬ ነው።
አካዳሚ ወታደር ሆኜ ቀዳማዊ ኃይለ ሥላሴ ትንሽ ውሻ ድንክዬ ውሻ አለቻቸው። ውሻዋን አስከትሎ ሲመጡ ቀድማ ነበር ሰልፍ ቆመን ባለንበት በውስጣችን እየዞረች እያየች የምትመለስ የነበረችው። በዛን ጊዜ ወደ 100 ደረጃ ይሆናል ደረጃው። የእንትን ከታች ሜዳ ነው። የስፖርት ማንትኖች አካዳሚ እጩ መኮንኖች የሚመረቁበት ሰልፍ የሚያሳዩበት ከላይ ደረጃዎች ናቸው። እንግዲህ ያንን ደረጃ ሁሉ እየወጣች እየወረደች ታይ ነበረች የንጉሱ ውሻ። እየመጡ እያንዳንዱን እያዩ እያመሰገኑ የሚሄዱበትን ሁኔታ በጣም ነበር። በዛን ጊዜ ደሞዝ 12 ብር ነው፣ ግን በጣም ደስ የሚል ኑሮ ነበር። እንዴት ነው አዲስ የሆነብን ውትድርና በአዲስ ጅማሮ ላይ ነው ያለው። ከዛም በኋላ ነው የክብር ዘበኛ እንኳን ተበትኖ በመንግስቱ ነዋይ ግርግር ጊዜ ተበትኖ በየቦታው የሄደው እንጂ መስሪያ ቤቱ አዲስ ነው። ውትድርናው በአዲስ መልክ ነው። መደበኛ ወታደር እንደውም በዛን ጊዜ ብዙም ጊዜ የለም። በሶስተኛ ክፍለ ጦር አምስተኛ ሻለቃ የሚባል አለ። ያን ያለው Boy Scout ሀማረሳ የሚባል አካባቢ Boy Scout የልጅ ወታደር ማለት ነው። ማነው መንግስቱ ኃይለማርያምም እዛው ማነው Boy Scout ን ተቀጥረው ነው ወደ ውትድርና የሄዱት። ሀማረሳ የ Boy Scout ነበር። ጽጌ ዲቡ ይባላሉ ጀነራሉ። ከሀማረሳ ጀምሮ እስከ አዴሌ ድረስ ግራና ቀኝ ዛፎችን የተከሏቸው በጣም ትልልቅ ዛፎች አሉ፣ ልክ ታሪክ የሚያሳዩ። እና በዛ አካባቢ ነበር እንግዲህ ጊዜውን ያሳለፍነው።
ውትድርና ውስጥ ግን በደንብ አሳልፈዋል።
አዎ፣ 7 ዓመት አገልግያለሁ።
አገልግለዋል። የታህሳሱ ግርግር ጊዜም ነበሩ አይደል? የታህሳሱ ግርግር የሚባለው ወንድማማቾቹ መንግስቱ ነዋይና ግርማሜ ነዋይ።
እኮ መንግስቱ ነዋይ፣ ድባበ መንገድ ማነው ግርማሜ ነዋይ፣ እነሱ ግርግር ሲያነሱ እኔ እንደውም ጀነራሉ የህንድ ጀነራል ነው እና አካዳሚ ዋና አዛዡ ህንድ ስለነበረ መስሪያ ቤቱ ውስጥ እንደውም ዘበኛ ነበርኩኝ።
ግርማዬ።
እኔ ተረኛ ሆኜ እጠብቅ ነበር።
እንቅልፍ ወስዶ የተቀጡት ያኔ ነው።
የወሰደኝ በሌላ ቦታ ነው። እንትን አለ፣ የንጹህ ዘቦች የሚቆሙበት ቦታ አለ። እዛ በንጹህ ዘብ እንትን ብዬ ተመድቤ እዛ እየጠበቅኩ እያለሁ ነው። ጭር በምልበት ሰዓት እንግዲህ ምንም ብዙ ልምድ አልነበር አላስኮኝም ነበር። በዛ ጊዜ አዲስ እንደተቀጠርኩ ነው። መሳሪያውን ይዤ እንዲሁ ዞር ዞር ስል ምንም ነገር የለም። በአይኔ አይቼ የሚከላከለው ነገር እቅፍ አድርጌ ተኛሁ። እንቅልፌ መጥቶ እና ተረኛው መኮንን ሌሊት እየመጣ በየ4 በየ2 በየ3 ሰዓቱ እየመጣ ይጎበኛሉ። እና እንዴት ነው አካባቢ ጥበቃው ምን ለማለት በማጣበት ሰዓት አቅፌ ተኝቻለሁ። ከዛም እኔን ሳይቀሰቅሰኝ መሳሪያውን ብቻ ይዞ ነው የሄደው። ከእንቅልፌ ስነሳ ግን መሳሪያው የለም። ከእንቅልፉ ስነሳ ወደ እስር ቤት ክተቱ ብሎ አዞ ነው የሄዱት። ወደ አሁን ከዛ እስር ቤት አስገቡኝ። እስር ቤት ደግሞ ስገባ ያው የሻማ ክፍል ተብዬ አንድ ትንሽ ከእኔ ጠብደል ያለ ነው፣ ልጅ ነኝ በዛን ጊዜ።
ካቦ ነው።
ያዘኛ። አሁን ሲይዘኝ ስመታ እንደ አጋጣሚ አይኑን ነው በቦክስ የመታሁት እና በጣም በቃ አይኑ በጣም እንትን አለ። ሁለት አይኑ ወር ሐኪም ቤት ተኝቷል። ወር ተኝቷል። እሱም ደግሞ እንዴት ነው ከሱሉልታ ነበር አካዳሚ በቁመታቸው በሰውነታቸው እየታሰቡ የሚመረጡና የሚቀጠሩ ነበሩና ከሱሉልታ የተቀጠረ ወታደር ነበር። እሱም ሀገሩን ብዙ አያውቀው። እኔም እንደዛው እንግዳ ነኝ እንግዲህ ልጅም ነኝ። በዛን ያው military ፖሊሶች የሚባሉ የወታደር ፖሊሶች ናቸው። አደካከሙኝ። ያን ቅድም የጠቀስኩትን ደረጃ ውጣ ውረድ።
ስፖርታዊ ቅጣት ነው።
ስፖርታዊ ቅጣት።
ስፖርታዊ ቅጣት ነው።
በቃ ዳግም እንዳይደግም የመጨረሻ ቅጣት ነው እንግዲህ። እነሱ ግን እየተቀያየሩ ነው። እኔ ግን ላቤ እስከሚፈስ ድረስ ምንም እረፍት የለም።
አዎ፣ የመጣው ሁሉ የሰሩ ስለማይመስለው።
በቃ ያንን በቃ ጥጋበኛ ነው። አንደኛ ተኝቶ መሳሪያ አስወስደዋል። ሁለተኛ ደግሞ በኮማንዶ አመታት መጥቶ እንትን ብሏል። በዛን ጊዜ እንግዲህ እኛን ስፖርት ያሰለጠነን የእስራኤላውያኖች በዛን ጊዜ ተበትኖ ነበሩ፣ አልተሰባሰቡም ወደ ሀገራቸው። እና በሀረር ውስጥ በትምህርት ቤት ደረጃም በዲሬክተሬትም በዲሬክተሬትነትም በአስተማሪነትም እነሱ ነበሩ በብዛት እንትን የሚሉት።
ከሞሳድ የመጡት።
ከእንትን የመጡ።
ሞሳድ።
ከእስራኤል።
የእስራኤል።
አዎ፣ ተበትኖ በነበሩበት ወቅት ማለት ነው። እና እኛንም አካዳሚ እንትን ኮርስ የኮማንዶ ኮርስ ያስተማሩ እነሱ ናቸው።
ስለዚህ በኮማንዶ አሉ ሰው።
እና በጣም አደገኛ ሁኔታ ነበር።
ንጹህ ዘብ ሲሉ ሰማው፣ ምን ማለት ነው?
ንጹህ ዘብ ማለት በዛን ጊዜ ልብሱ ቁምጣ ነው፣ ቁምጣ ነው። ጫማው ደግሞ ጥልፍልፍ ጫማ ነው። ውስጡ የፈረስ ኮቴ ይባላል፣ የብረት ነው ጠርዙ ላይ የሚደረገው። እና ሲሄድ በቃ መሬት ሲነካ ልክ እንደ እንትን ያስጮኋል። ልብሱ ልክ እንደ እንትን እንደ ቢላዋ መቆም አለበት።
ሲተኮስ።
ተተኩሶ ኮቱም ሱሪውም እንደ ሌላ ሆኖ ይተኮሳል። ያ ጫማ ይደረጋል። ገንባሌ የሚባል አለ፣ ጨርቅ የሚጠቀለል ያ ይጠቀለልና ስወጣ በቃ ከዛ ውስጥ በፀጉር አስተካከልም በቁመናም በእንቅስቃሴም አንደኛ የወጣ ከልብሱ ጋር ይመረጥና ይወጣል። ከዛም በኋላ የጀነራሉ አጃቢ ይሆናል። አንድም የጀነራሉ አጃቢ ነው፣ ሁለትም ደግሞ የጀነራሉ ቢሮ ውስጥ ጽዳት እያጸዳ በር ከፍቶ የሚያስገባ የሚያስወጣ የጀነራሉን እንትን የሚቆጣጠር ማለት ነው።
በደርጉም ጊዜ ነበሩ እንዴ ውትድርና ውስጥ?
ደርግ ከዛም በኋላ።
ደርግ ከዛ በኋላ ነው።
ደርግ ከዛም ወዲህ ነው።
ወጥተዋል እርስዎ በዛ ሰዓት?
ደርግ ጊዜ ወጥቻለሁ። ወጥቻለሁ።
መልካም። እንደው ለጨዋታችን ማሟሻ ያህል ብዬ ነው ነገረ ጉዳዩን ያነሳሁት።
ዋናው የተገናኘንበት ጉዳይ ያው እንግዲህ ከዓመታት በፊት ቤተሰባችሁ ላይ እናንተ ላይ የሆነውን ነገር እንደው ለመጨዋወት ያህል ነው። እና እስኪ ምንድን ነበር የሆነው? ከማዕበል አደጋ እንጀምርና ከዛ ደግሞ ሃጫሉ የሞተ ቀን የሆነውን ነገር በእርግጥ ከነሱ ሰምተናል። አዳምም የራሱን ነግሮናል። ማዕበልም ማዘርም አጫውተውናል። እና ከእርሶ ደግሞ እርሶ ደግሞ ያዩትን የሰሙትን የሆነቦትን እንዲነግሩን ወደን ፈቅደን ነው።
አዎ፣ ብዙ ልጆች አሉኝ። ከሁለት እናት ነው የሚወለዱት። አዳም እናት ሁለት ናቸው የተወለዱት። አራት ነበሩ። ሁለት መንትያዎች እንደተወለዱ አመት ስሞላቸው እነሱ አልፈዋል።
ሁለቱም
ሴቶች ነበሩ። ሁለቱም ሴቶች ነበሩ። በጣም የሚያሳዝኑ ትንሽ የሰው እጅ ገብቶበት ነው። ከዛም ሌሎች
ይቅርታ፣ የሰው እጅ ማለት ምን ሆነው ነው?
ይሄ ምን የሚባል አለ፣ እንደ ቡዳ የሚባሉ ነገሮች ሳናውቅ ግን አብረን የኖርን ሰዎች ናቸው። አምነን አንደኛዋ ትንሽ እንደ ተቅማጥ ያደርጋትና ያማት ነበር። እሷ ወደ ሐኪም ቤት ስትሄድ ያችኛዋ ግን ጤናማዋንም እንዳትለይ ያቺ አብረን የነበርናት ሴት መታ ነበርና እሷ ይዛ እንድትሄድ ልክ እንደ እናት እንደ ቤተሰብ እንደ አንድ ቤተሰብ ነን እና ይዛ እንድትሄድ አደረግን። እና አባይ ያችኛዋን ይዛ ሐኪም ቤት አስመርምራ ስትገባ ያቺ ግን ጤናማዋን ይዛ ቤቷ ገባች። ቤታቸው ከኮምቦልቻ ሀረር ነው እንግዲህ የወሰዱት፣ ሸንኮር አካባቢ ነው። እዛ እንደወሰደች እቺ የታመመቿ እያለች ጤናማ የሆነቿን ሟት ጠዋት ሞተች ብሎ ይዘውልኝ መጡ። እና በጣም በቃ ራሴ ዞረ። በድኗን ይዤ እየሳምኳት አፏን እየመጠጥኩኝ እንደ እብድ ነበር ያደረገኝ። እና ከዛ መልስ እንደገና ደግሞ እንድትቀበር ከተደረገ በኋላ በግርግር እንደውም ወጥታ እንድትመረመር አድርጌ እንደውም ብዙ ደብዳቤዎችን አስጽፌ ተደርጎ ነበር። ያም ሳይፈጸም ሌላ ሁኔታ ተፈጠረ። ተመልሳ ደግሞ እናትየዋ ተመልሳ ስትሄድ ሆስፒታል፣ ያቺ ደግሞ በጠና ታማን ያገኘቻት እሷን ደግሞ ይዛ ልትመጣ ስትል አረፈች። እሷም እዛው እና ሁለቱም እጅግ በጣም መራር ሀዘን ነበር የገጠመኝ።
በአንድ ቀን ልዩነት።
ሞትም ሲባል ከቤቴ የመጀመሪያው ነው።
የመጀመሪያ።
የመጀመሪያው።
እሺ።
ከዛን ወደ ማዕበል ስንመጣ ማዕበል ትምህርቱን እንደጨረሱ ከወንድሙ ጋር አብሮ ነው የተመረቁት። ቀደም ብሎ ነው አዳም ናዝሬት የመጣው፣ እሱም ብሎ ነው የመጣው ማዕበልም። እና ትምህርታቸውን ጨርሶ ሲመረቁ እንደውም ምርቃቱን ቤቱን ትተን መተን እኔም እናቱም አብረን መተን ነው ያስመረቅናቸው አዳማ። ካስመረቅን በኋላ የእህታቸው የአባይ እህቷ ልጅ ሆላንድ ነው ያሉት እና ያገባ ነበርና በእነሱ ምርቃት ማግስት እሱ ጋር ብቻውን ፈጸመ። ከሆላንድ መጥቶ ሚዜዎቹ ምኖቹ ነጮች ናቸው። አዲስ አበባ መጣን ከናዝሬት እሱን እንትን ብለን ሰርጉን እንትን ጨርሰን እኛም ወደ ሀረር ተመለስን። አሁን ከዛም በኋላ ማዕበል ያው ብዙ ያሳለፏቸው ጊዜዎች አሉ። ወንድምየውም ብረታ ብረት ፋብሪካ ውስጥም ገብቶ ነበር። ከብረታ ብረት ፋብሪካ ውስጥ ፌሮ ከዛ ዘሎ ስሞጣ እግዚአብሔር ነው ያወጣው። አንጀቱን በስቶት ይሄድ ነበር። እንደገና ደግሞ እንትኑ ብረት ማቅለጫው ውስጡ ብረት ማነው ፌሮ ነክሶት አልፈታ ስል ሁሉም ገብቶ እንትን ለማለት የፈሩትን አዳም በቃ ድፍረት አለው። ውስጡ ገብቶ ያንን ሲፈታ ሞተሩን ቀስቅሶበት እግዚአብሔር አወጣው። ቀልጦ ነበር እሱም። ያንን ስመለከት ከዛ ከብረት ፋብሪካ ውስጥ እንዲወጣ ነው ያደረኩት። አሁን በዛን ጊዜ ማዕበል ለአዳም ስራ ይዟል፣ ለእኔ መኪና ካልገዛልኝ አለ። አልገዛልም ብዬ ስለው ፓስፖርት አውጥቶ ውጭ ካልሄድኩኝ አለ። እሱ ጋር እየተመላለሰ ነበር። እዚህ አዲስ አበባ ዘመዶቹ ጋር እየተመላለሰ ነበር። ፓስፖርት አውጥቶ እምቢ ካልከ መሄዴ ነው ብሎ ሲያሳየኝ፣ አይ ርቀህ እስከምትሄድ ልግዛልህ ብዬ መኪናው ተገዛለት። መኪናውን ደግሞ ፈልጎ ጥሩ መኪና አይቶ እንዲገዛ ለአንድ ወር ፍቃድ ሰጥቼው ነው ሄዶ ዞሮ እኔ ሳላውቀው ነው እንትኑንም መንጃ ፍቃዱንም ማኑት የሹፍርናውን እንትን የተማረው እኔ አላውቀውም። መጨረሻ ላይ ተምሬ ያለውኝ መኪና ግዛለኝ ስል መቼ ተማርክና ብዬ ስለው እኔ እኮ ከዚህ ሀረር በሚሄድበት ሰዓት ለቁርስ ብለህ የምትሰጠኝን ገንዘብ እኮ ለመኪና እየከፈልኩኝ ተምሬ ያለሁኝ አለ። አሳየኝ እስቲ ብዬው አብሬው ሄድኩኝ። ሲሄድ ጠዋት ነው፣ የስራ መግቢያ ሰዓት ነው። ከዛ ከሚማርበት ቦታ ሀማሬሳ የሚባል አለ፣ ብዙ የመንግስት ሰራተኞች ተማሪዎች የሚሄዱበት ቦታ በራሱ እየሾፈረ ይዞ ሲሄድ አይቼ በጣም ደስ አለኝ።
ፍቃድ ሰጥቼው ያው መኪናዋን እንዲፈልግ አደረግኩና ተገዛለት። ከተገዛለት በኋላ 6 ወር ሙሉ ከሱ ሳልለይ ሀረር፣ ድሬዳዋ፣ ጅጅጋ እየተመላለሰ ነበር። አብሬው ነበር የምዞረው። ሰው ግን ለገንዘብ ብሎ የሚዞረው ይሉኛል። እኔ ግን እሱን ነው የምጠብቀው። ብሞትም አብሬ ልሙት ብዬ በጣም ወደው ነበር። የመጨረሻ ልጄ ነው እጅግ በጣም በቃ። እና እንደውም ጅጅጋ ደርሰን 12 11 ሰዓት ላይ ኮንትራት ተያዘና ከጅጅጋ ተብሎ ሰውን አሳፍረን ይዘን ሄድን። ስንሄድ ከጅጅጋ መውጣት አይቻልም። እዛ ደግሞ ማደሪያ የለም። ወታደሮች ደግሞ በጣም የሶማሊያ ወታደሮች በጣም እንትን ነበር፣ ግፊት ነበራቸው። አሁን በዚህን ሰዓት እንዴት አድርገን እንውጣ? በል ይዘህልኝ ውጣ ብዬ ስንወጣ ያው እነሱ እሱ ትንሽም ቢሆን ያው ቀደም ብሎ ሹፍርናውን ስማርም ለመሰለ የተለማመደው ትንሽ ገንዘብ ልስጥ አለ። ገንዘብ ሰጠ። መንገድ አይኬድም ተብሎ ከወጣም በኋላ ባቢሌ ስደረስ ቦምባስ የሚባል ቦታ አለ። ጋራ ነው ይሄ፣ ወደ ላይ ሰማይ ጋራ ነው። ከጋራ ላይ ድንጋይ አንከባለው ይለቁና ሰው ይገላሉ። ሽፍቶች ነበሩ። ጌታቸው ካሳ የሚባል የሀረር ፎቶ ቤት ነበረው። እንደውም እኔን ያለማመደኝ የእሱ ባለቤት በዛ ስታልፍ እዛው ተገላለች ታፍና። መኪናውን እዛ ከድራሹን አጥፍተዋል። እዛ አካባቢ ስንደርስ እንግዲህ ማዕበል በመኪና ግጭት እንሙት እንጂ አይኔ እያየ አንተን አውጥቶ ሲያርድህ እኔ አይኔ እንዳይ አልፈልግም ብዬው መኪናዋ ከመጠን በላይ እንትን ብላ እንደውም እላፊ እየጮኸች ነበር። ከዛ ቦታ ያለፍ ነው። ከዛም በኋላ ያው በተቻለ መጠን ነገሩን አብርጄ እንዲያቆምም ብየው ነበር። ሀረር ካልሄድኩኝ ማነው ናዝሬት ካልሄድኩኝ እዚህ አልሰራም አለኝ። ከዛም የመንጃ ፈቃዱን ሙሉ ሁሉ በናዝሬት ማነው መዝገቡን በሙሉ ወደ ናዝሬት አዘዋወርኩኝ፣ አመጣሁት። አሁንም ከእሱ ጋር እየተመላለስኩ አዲስ አበባ፣ አሰላ፣ ዝዋይ እንደዚህ እየዞርን ነበር። መጨረሻ ላይ ለህዳር ሚካኤል እቤት ደርሼ እመጣለሁ ብዬ ለአንድ ሳምንት ነው የተለየሁት። ለአንድ ሳምንት ተለይቼ በሄድኩኝ በስድስተኛው ቀን መኪና አደጋ ደረሰበት የሚል ወንድምዬ ነው ከስልክ ቤት ማነው ከድራፍት ቤት ስልክ የእንትን ስልክ ነበርና ስልክ አንስቶ የነገረን እና ከዛ ተነሳን። ያው የሌሊት ልብስ ለብሰን እንደለበስን ነው የወጣ ነው እኔም እናቱ እና ያው አደጋው እንደደረሰበት ስንመጣ ናዝሬት ብለን ስንመጣ ናዝሬት አይደለም አዲስ አበባ ወስደውታል አሉ። አምስት ቦታ ነው ናዝሬት ሐኪም ቤት ያመላለሱት ሌሊቱ ነው። ከአቅም በላይ ነው እየተባለ አዲስ አበባ ኮሪያ ሆስፒታል አስገብተው እዛ እንትን እንዳሉ ደረስን። ያው መኪና ማተን ብዙ ተንከራተናል። ውለን ሌሊቱን ስንዞር አድረን ጠዋት 2 ሰዓት አካባቢ ነው የገባ ነው። ስንገባ ያው በራንዳ ላይ ነው የተኛው። እንደውም ማረፊያም አልተሰጠውም። ለምን ገንዘብ አልተከፈለም። ገንዘብ ካልተከፈለ ቦታ አያዝም አሉ። አጋጣሚ እግዚአብሔር ይመስገን በዛን ጊዜም ደህና ነበር። ያው የተጠየቀውን ሂሳብ ከፈል። አልጋ ተያዘ። አልጋ ከተያዘ በኋላ ኢራጅ ምናምን አስነስተው ካዩ በኋላ ገንዘቡንም ከፍላችሁ ችግር ላይ ከምትወርቁ ልጁም እንደሆነ ምንም ተስፋ የለውም። ከዚህ በላይ ነው የሚናገረው። ከዚህ በታች ግን በድን ነው። ከዚህ በላይ እኛም ማናቆን ያውቃል። እናቱ መታ ወገቧን አስራ ስጮህ ምን ያስጨውሻል ነው ያላት። አባቴ በፈንጂ ተመቶ እኮ እስካሁን ድረስ ተርፎ ነው ያለው። ምን ሆኗል? እኔስ ምን ሆናለሁ? ምንም አልሆንም ይላታል። ግን ከዚህ በታች የለም ሰውነት። ይሄ ሶስት ቦታ ነው የተሰበረው። እና ከዛን ያው በምንም አይነት ታይቶ ቢያርፍም ምን ከዛን ምንድን ያለኝ እንደሽ ራበኝ ነው ያለኝ። እንደሽ ነው እያሉ ምጠሩኝ። እንደሽ ራበኝ አለኝ። ሐኪሞቹ ደግሞ ሰባት ማነው ዛሬ ኦፕሬሽን ስለሚሆን ምግብ ነገር ምንም ነገር እንዳይቀምስ እንዳትሰጡት ነው የተባለው። ምን ላድርግ? ሁለት ቦታ ወደኩኝ። ይሄ ልጅ ኦፕሬሽን ገብቶም ተስፋ የለውም ተብሏል። ራበኝ እያለም ተስፋ ከሌለ እንዴት ላድርገው? ማዕበል ራበኝ እያልክ እንዴት ላድርግ? ለስላሳ ነገር ልግዛልና ጠጣ አልኩት። አይ አልፈልግም፣ እነሱ አትብላ ካሉ አልበላም አለ። ኦፕሬሽን ተደርጌ እነሱ እንደጀመሩ የሚጨርሱ እንጂ አልፈልግም አለ። በቃ አንጀቴን አስሬ ልክ እንደ እንትን ሆኜ ምን ላድርግ ገባ። ከገቡም በኋላ ቆይተው መተንፈስ አይችልም። በቱቦ ነው መተንፈስ የሚችለው። ብድንም አየሩን ለምሳሌ ኦፕሬሽን ለማድረግ አየሩን የሚስበው በቱቦ ካልሆነ በስተቀር አይቻልም ብለው ነበር ያስገቡን። ግን ውጭ እየጠበቅን እያለ ብዙ ሰዓት ቆይተው ሲያወጡ ቱቦም አልተደረገለትም፣ ኦክስጅንም አልተደረገለትም፣ ምንም ነገር። መጥቶ እንደውም ዶክተሩ አቅፎ ነው የሳመኝ። የማዕበል አባት ምንኛ የታደላችሁ ናችሁ፣ ይሄ ልጅ እኛ ምንም ነገር አቅም የለውም ብለን ስንል በቱቦ ነው መተንፈስ የሚችለው በኦክስጂን ነው ብለን ስንል ኦክስጂንም አላደረግንለትም፣ እንደዚሁ ኦፕሬሽን አደረግናሉ እና ምንም አይደለም፣ አሁን ሰላም ነው። ICU ክፍል ገብቷል አሉና እናንተ ሂዱ በቃ አሁን ከእንግዲህ በኋላ ምንም አያስፈልጋችሁም እና ነገ ተነገ ወዲያ መታችሁ መጠየቅ ትችላላችሁ። እሱ ግን መቆየት ስለሚችል ICU ክፍል ቶሎ አይነቃም አሉና ነገሩን። ከዛ እንዴት ሆነን እንሂድ መጨረሻውን ሳናይ መሄድ አንችልም ብለን እየተንጎራደን እያለንና እንግዶችን እየሸኘን እያለን ልክ ወደ 1 ሰዓት ተኩል ነው እንደዚህ እንደቆየን እንደ የማዕበል ቤተሰቦች አላችሁ እዚህ አሉን። አለን። እረ ማዕበል በቃ ምን አረፈ ነው ያልነው እኛ። ማዕበል ቤተሰቦች ሲሉ ማዕበል አረፈ አስከሬኑን ሊሰጡን ነው ብለን ያልነው። እንዲሁ እያለቀስን እንትን ስንል አይደለም እንደሱ አይደለም፣ ልጁ ነቅቶ አስቸገረን አስቸገረን እና መጥተው ካላዩን ብሎ ወላጆችን እያለ ነው አሉ። እሺ እንግዳውስ እንዴት እናድርግ? መግባት ግን አይቻልም አሉ። እንዴት እሺ እናድርገው? ጫማ መጡ ሰጡን፣ ገባን፣ አየሁት እና መጨረሻ ላይ እንደ ጭንቅላቴ ሊፈነዳ ነው አለ። ኦፕሬሽኑ እንትኑ አጥንቱ የተሰበረው ከዚህ ከጀርባ ነው። ሶስቱ አጥንቱ ግን በዚህ ጋር ነው ተቀዶ ኦፕሬሽን የሆነው እና ሊፈነዳ ነው አለ። እሺ እንዴት ላድርግ አልኳት ነርሷን። ማስታገሻ መስጠት አሁን አይቻልም እና ምንም ማድረግ አይቻልም አሉ። እሺ እንዴት እናድርግ? እስቲ ሰውነቱን እንዲህ መታ መታ አድርግና ከየት እንደመጣልኝ አላውቅም። እንዲህ መታ መታ አድርግና የማስታገሻ መርፌ ወግቻለሁ በይና ንገሪው አልኳት። ይህን ስትነግረው እንቅልፍ ያዘ። ስተኛ በቃ እኛም ወጣን። ምንም ችግር አልነበረም፣ ጤናማ ነበር። ግን ይተርፋል ብለን አልገመትንም። በማግስቱ ስመጣ አልገባንም። ዶክተሩ ስመጣ አናግሮት ልውጣ ብሎ አለ። ቅዳሜ ነው የገባው። ሰኞ ዕለት ከዛው ከ ICU ክፍል ወጣ። እንግዲህ 3 ወር ይቆያል የተባለው ከ ICU ክፍል ወጣ። አሁን እንደወጣ በሳቅ ነበር የሚገለን። መኝታ የለም። እሱ የተኛበት ውስጥ ሆኖ አልጋ ተሰጥቶት ሌሎችም ህመምተኞች አሉ ተኝቶ፣ እኛ ውጪ አንዳንድ ብጣሽ ካርቶን አንጥፈን ነበር ምንተኛ የነበረው እና በጣም በቃ ሁኔታው አይን አይኑን ነው የምናየው። 3-4 ቀን ሲሞላው እንደውም ተረት መተረት ጀመረ። እኔ እንዲሆኝ እኮ ስልክ እኮ ደውዬ የጠየኩት በራሴ በአይምሮዬ አስቤ እንጂ ስልኩም የለውም። ስልኩም ተወስዷል። በኪሱ ገንዘብ የነበረም ሁሉ ተወስዶበታል። እዛ እንደወደቀ ማለት ነው።
አደጋ ላይ ወስደውበታል።
አደጋው በደረሰበት ቦታ ተወስዶበታል። አሁን ከዛን ስልኩን ደውሎ ለጓደኞች የነገረው በአፉ ነው፣ በራሱ አስተሳሰብ ነው። እና እንግዲህ እግዚአብሔር ይመስገን እንደዛ ሲባል ያው ትንሽ ጊዜ ቆየ እና አተረፈልን፣ እግዚአብሔር አተረፈልን። እናቱ እንደውም ራሷንም ስታ የምትወድቅበት ሁኔታም ሁሉ ደርሳ ነበር። እግዚአብሔር አወጣት፣ ተረፈልን። እግዚአብሔር ይመስገን።
የሚገርም ነው የማዕበል እንደዚህ የሚተርፍ ነው።
እሱ በጣም
ይሄ ከሆነ ከስንት ጊዜ በኋላ ነው ወደ ሀረር የተመለሰው እናንተን ለመጠየቅ?
ከዚህም በኋላ እዚህ ከኮሪያ ሆስፒታል አውጥተን ናዝሪት ነው የወሰድነው። ጀነራል ሆስፒታል ፊዚዮቴራፒ እንድናደርግ ተደርገን ሄድን። እዛ በሚሄድበት ሰዓት ፊዚዮቴራፒ ለማድረግ የነርቭ ሐኪሞች ሰውነቱን ሲመረምሩ መርፌ ሲወጉትም ሰውነቱ አይሰማም፣ ሲቆነጡትም ምንም ነገር አይሰማም ነበር እና ከብዙ ፊዚዮቴራፒ ከሰራ በኋላ አንዳንድ ቦታዎችን መስማት ጀመረ። በጣም በቃ እኛም ተስፋ አደረግ። እዛ እያመላለስን ብዙ ጊዜ ነው የቆየው ጀነራል ሆስፒታል። ያው በቀን በቀን ነው የሚከፈለው። ከቤት ይዘን ወስደን ነው፣ በባጃጅ ነው የምናመላልስ የነበረው። በጣም ደህና ነው። እዛ ተሽሎት እንደውም ጠበልም እያመላለስን ጠበልም እናስጠምቀው ነበር። ከዛም ብዙ ከቆየ በኋላ ነው ወደ ሀረር የሄደው። ሀረር ከሄደም በኋላ ፊዚዮቴራፒ እቃውን አሟልተን ነው ሀረር ይዘን የሄድነው። ውጭም በመላላክ ብዙ የሚሰራባቸውን እቃዎች በሙሉ አሟልተን አምጥተናል። እና ያንን ይዘን ሄደን ያው እዚህ ወጪ ሁለት ቦታ ከሚወጣና እኛም ድርጅቱንም እየተቆጣጠርን እሱን እናስታምመዋለን ብለን ነው ይዘን የሄድነው። እና ያንን ቤት ውስጥ እየሰራ በጣም ሰውነቱ ሙሉ እንቅስቃሴ ጀምሮ ነበር። እና አቁመን በድጋፍ እንደ መራመድ ሙከራ አድርጎ ነበር። ወጣ ስናደርግም እንደውም ከልጆች ጋር ቁጭ በምናደርግበት ሰዓት ምንም ድጋፍ ቢኖረውም ራሱን ችሎ በቃ ያጫውታቸው ነበር። ገላውን ለመታጠብ ወስደን ገላውን ቆሞ ለምሳሌ ገላውን ታጥቦ እንዲራመድ ስናደርገው እግሩን ብድግ እያደረገ የመራመድ አይነት ሁኔታዎችን እያሳየንም ነበር። እንደው በጣም ተስፋ አድርገን ነበር። መጨረሻ ላይ ያው የሃጫሉ ሞት በተሰማ ጊዜ ቀና ብሎ ያለውን ልጅ ያው ታሪኩ ብዙ ነው። መታቱት። በሰንሰለት አንገቱን ጎትተው ከተማ ለከተማ ለማዞርም ሞክረውት ነበር። እኔም በዛን ጊዜ ጭንቅላቴ ወደ ስድስት ቦታ ተፈነካክቶ ምንም ራሴን አላቅም። ደረቴ ተመቶ መንቀሳቀስ አልችልም።
እንዴት ነበር የሚያስታውሱት እርስዎ? እንዴት ነበር መጀመሪያ የሰሙት? የዛን ቀን እስቲ ከያጫሉ ቀን ከመሞቱ ማግስት ወይ ምሽት ጀምሮ ወይ ደግሞ የዛኑ ቀን ከሱ ጀምሮ ይንገሩኝና ደግሞ እንመለሳለን ወደ እሱ። ይቅርታ ስላቋረጥኩ።
አሁን እነ ማዕበል የሚተኙበት ሌላ ክፍል ነው። እኔ ለብቻ የነበርኩኝ ጸሎት ቤት ውስጥ ነበርኩኝ የተኛሁት። አልሰማሁኝም። ማታ ቴሌቪዥንም እንትን አላየሁኝም፣ አልሰማሁኝም ነበር። ጠዋት ነው አዳም የነገረኝ። አሁን ጠዋት እንደነገረኝ ገብተን ስናይ 2 ሰዓት ላይ ብዙ ግርግሮች እንደነበሩና ሁኔታውን አየን። በዛን ሰዓት እኛ አካባቢ ምንም ነገር የለም፣ ነፃ ነው። ልክ 3 ሰዓት ሲሆን ኬት ኬት ሳይባል በሺ የሚቆጠሩ ሰዎች አንድ ጊዜ ነው ድንጋይ ናዳ እንትን የወረወሩብን። አሁን ቆርቆሮዎች፣ እኔ አንደኛው ትልቁ አዳራሽ ውስጥ ነበርኩኝ። ማዕበልና አዳም እናቱ ማዕበል የሚተኛበት ቤት ውስጥ ነበሩ፣ አብረው ነው ያሉት። ታላቅ ወንድማቸው ሌላ ቦታ ነበር ያለው። ሁኔታው ነበር ዞር ዞር እያልን የምናይ የነበረው። እኔ አዳራሽ ውስጥ ነበርኩኝ። አዳራሽ ውስጥ ፍሪጆች አሉ፣ የፊልም ማሳያዎች አሉ፣ ብዙ ነገሮች፣ ፎቶ ማንሻ እቃዎች ሁሉ እዛ ውስጥ ነበሩ በወቅቱ። እና ከዛ ነበር እንትን እያልን የምናደርግ የነበረው። አንድ እንትን በሙሉበት ሰዓት መስኮቱ ክፍት ነበር፣ የአዳራሹ መስኮት። በዚህ መስኮቱን እንዲህ ብዬ በማይበት ሰዓት የድንጋይ ሩምታ ነው የለቀቁብን። ቤት ውስጥ የነበሩትን ኮመዲኖች በመስተዋት የተሰሩ በሙሉ ክሽክሽ ብሎ ሲሰባበሩ ቴሌቪዥኑ ሁሉ እንክትክቱ ነው የወጣው። እዛ ውስጥ ሆኜ መጨረሻ ላይ በሩን በምንም አይነት ገነጣጥለው ሊገቡ ስሉ ነው የወጣሁኝ ከአዳራሹ ውስጥ። ከአዳራሹ እንደወጣሁኝ እቃ እያጋዙ የሚሄዱ ሰዎች ከፊት ለፊት ደግሞ ከግቢ ውስጥ እቃ ግዘው በዚህ እንትን በኩል ነው ሰብረው የገቡት፣ በውጭ በኩል፣ እና ግቢ ውስጥ ያሉት በግቢ ነው የገቡት። አሁን ይሄኛውን ወጥቼ ሲሄድ እቃዎችን የሚጭኑ በጋሪዎች ነበሩ። ግቢ ውስጥ እቃ የምናመላልስበትና ብሎኬት ለግንባታ እቃዎችን እንትን የምንልበት የራሳችን እቃ እየጫኑ የሚወስዱትን እያየሁ እንትን ባሉበት ሰዓት አንድ ጊዜ ህፃናቶች፣ ሴቶች፣ አዋቂዎች ብዙዎቹ ማስቲችና ቤንዚል አሽሽ በመጠቀም ጭንቅላታቸው በቃ ምንም ሰው መስሎ አይታዩም። የሚሄዱበትን አያውቁትም። የሩምታ ድንጋይ ሲጥሉ ብቻ ጭንቅላቴና ምኔ ስመታ ደረቴን እንደዛ ተመቼ ብዬ ቁጭ ማለትን አስታውሳለሁ። ከዛም ተነስቼ ወዴት እንደሄድኩኝ፣ ቤት እንደሄድኩኝ ሰውነቴ ደም ነው አላውቀውም። እነ ማዕበልም የት እንደደረሱ ላስታውሳቸው አልቻልኩም ነበር። እና ከዛም ቤቶቹ ነዶ ሲያልቁም ውስጥ ሆኜ ምንም ነገር የማውቀው ነገር የለም። መጨረሻ ላይ ነው የተደረገውን ድርጊት ሁሉ ተፈጽሞ ቤቱ ተቃጥሎ አልቆ ከ3 ሰዓት እስከ 10 ሰዓት ተኩል አካባቢ ድረስ ነው ቤቱ ሲነድ የነበሩና ውስጡ የተቃጠል ነው። ከላይ ቤንዚን እያርከፈከፉ እሳት ይለቃሉ፣ ቆርቆሮ እያነሱ ከበር ለፊት ፊት ለፊት በሮቹን እየገነጣጠሉ ያግዛሉ። 52 ክፍል ቤቶች ናቸው።
52 ክፍል ቤት ነው።
52 ክፍል ቤት ሙሉ እቃ የያዘ ነው። ዳቦ ቤት አለ፣ ኬክ የሚሸጥበት አለ፣ ስጋ ቤት አለ፣ ድራፍት ቤት አለ።
ምግብ አዳራሽ አለ፣ አልጋዎች አሉ፣ የገላ መታጠቢያዎች አሉ። 12 የገላ መታጠቢያ አለ። በዛ ግቢ ውስጥ አምስት ሽንት ቤት አለ። እንግዲህ አምስት ሽንት ቤት ምን ያህል ህዝብ እንደምናስተናግድ የሚያሳይ እንትን የሚል ነው። ቢርካ ተሰርቶ 4 ሜትር በ4 በብሎኬት በድንጋይ ተሰርቶ ያ ነው የሽንት ቤት ማጠራቀሚያ ተደርጎ የተሰራው። እና ያ ሁሉ አልቆ መጨረሻ ላይ ብዙ ታሪክ በእነሱ ላይ ደረሰውን ሁሉ በኋላ ነው ያየሁትም። አንዳንዱን ባየውም ብዙም የማስታውሰው ነገር የለኝም። መጨረሻ ላይ ተሰባስበን አንድ ቦታ መገናኘታችንን አስታወስኩ። በዚህን ሰዓት አዳም ነው ጸሎት እናድርግና ከላይ እሳቱ ይነዳል። ማዕበል እዚህ ሜዳ ላይ ወድቋል። ከላይ የሚነደው እሳት እላዩ ላይ እታቸው እየመጣ ግን አላቃጠለውም፣ አላቃጠለውም። የእግዚአብሔር ስራ ምንም አላቆም። እኔ አምስታችንም ከወደቅንበት ቦታ እንዴት ሆነን ተሰብስበን እዛ እንደተገናኘንም አላቆም። ማናችን ማናችን ጎትተን ያመጣነው ነገር የለም። እዛ ጸሎት አድርገን እንትን ስንል እንደ አጋጣሚ ሚሊሻዎች ጥይት ሁለት መጥተው ጥይት ተኩሰው አልቋል፣ እንደሻው ቤቱም ነዶ አልቋል፣ እነሱም ከነ ቤተሰቡ ነዷል ብለው ነው የመጡት። ስመጡ አለን። አሁን ከዛም እንግዲህ እነኚህ ሰዎች ከሚሊሻው በፊት ነው፣ እነኚህ ሰዎች እኔን ነውና የሚፈልጉት፣ እንደሻው ሰው ገሏል ተብሎ እኔ ልውጣላቸው እናንተ ስትረፉ ብዬ ወጣ ስል አዳም አትወጣም ብሎ ገፍትሮ እዛ ስትለኝ አለሁኝ። ይሰማኛል። ሰውነቴን ይዤ ደረቴን አቅፌ እንዲህ ነበር እያልኩኝ ልወጣ ነበር።
የተመቱት ቦታ እያመሙት
በቃ መተንፈስ አልችልም። እንኳን እንትን መተንፈስ አልችልም። እዚህ ደረቴ ሌላ ነው፣ ጭንቅላቴ ሌላ ነው፣ እጄ ተሰብሯል። ምንም ነገር ያንቀሳቀስ በድንጋይ ነው።
በምንድን ነበር የተመቱት?
እጄንም በድንጋይ ነው። ግን አንደኛዋ አጥንት ነች የተሰበረችው፣ አንደኛዋ ደህና ነች። ጭንቅላቴ በሙሉ በድንጋይ ሩምታ ድንጋይ ነው፣ ሩምታ ድንጋይ። በዱላ አልደረሱብኝም። በድንጋይ ነው ያ ሁሉ ናዳ የወረደብኝ።
ያ ሁሉ ሰው እርሶ ላይ ይወረውር ነበር።
በአጠቃላይ በቃ ልክ እንደ ማርያም ጠላት ተብሎ አንዳንድ ነገር እባብ ወይንም እንደሚገደል በቃ ሁሉም አንድ አንድ ጋር ነው የወረወሩት። እንግዲህ በእንትን የሚቆጠር ህዝብ ነው። ከዛም ተሰብስበን እንትን ካልን በኋላ ጸሎት አድርገን ልውጣ ስል አልወጣ አንተ አትወጣም ብሎ እኔን አስቀረኝና ማዕበልን፣ አባይን፣ ታላቅ ወንድማቸው ሚሊሻዎቹ ሲመጡ እነሱ ወጡ። እኔ ወደ ኋላ ነው የቀረሁት። አዳም እነሱ ጋር ደርሶ ተመልሶ መጥቶ እኔ ጋር ስመጣ ያው የደረሰበትን ነገር እኔ አላየሁኝም። እንግዲህ መዓት ነው የወረደበት። ገጀራው፣ ሜንጫው ሁሉም ወጣ ሰክሯል። በቃ ቢራውን ጠጥቶ በዛ በማስተችና በአሸሾም የሰከሩት ላይ ቢራ ወደ በሺ የሚቆጠር ሳጥን ነው
ቢራዎቹንም እዛው እየጠጡ ነው
በሳጥን አምጥተው አንዱ ሶስት አራት ሳጥን ይዞ ቁጭ ነው ቁጭ ያሉት። አልኮል አንድ መጋዘን ሙሉ አልኮል ነበር። ምክንያቱም ክረምት ሲመጣ መኪናው መንገዱ ስለሚበላሽ እቃዎቹን ማምጣት አንችልም። አስቀድሜ ነው ሁሉንም አሰባስቤ ያመጣሁት።
ያጠራቅሙ ነበር።
ተጠራቅሟል። ቢራ በየአይነቱ ነው። አንድም የቢራ ዘር የሌለ የለም። ድራፍት ወደ 17 ጋን ነው ይመላለስ የነበረው። ፍሪጅ ወደ ሰባት ፍሪጅ አለ። ቆጣሪ ሶስት ቆጣሪ አለን። አንዱ three phase ነው የሚባል ትልቅ ቆጣሪ አለ። ሞተሮቹን የሚያስነሳ ውሃው በሞተር ነበር የሚቀዳው ለገላ መታጠቢያ ሁሉ የሚተላለፈው ሮቶ የሚሞላው በእንትን ነው፣
ፓምፕ ነው ይሄ። በሞተር።
በኤሌክትሪክ እንትን በፓምፕ ነው። እና እነኛ ሮቶ ባለ 2000 ሮቶ ነው የተሰቀለው፣ ላይ ነው የተሰቀለው ከቤት በላይ። ያንንም አውርዶ አንከባለው ወስደውታል። ሞተሮች አራት ሞተሮች ናቸው የውሃ መሳቢያ ሞተሮች ያሉት። ሁለቱ ስራ ላይ ነው ያሉት። ሁለቱ ትንሽ እንትን ብለው አውጥቻቸው ቤት ነው ያሉት። ከዛን ያው ይዘውን እንደምንም አዳምም እንደምንም ብሎ ያው ቋንቋውን አብሯቸው የተማረ እንደውም ከነሱ የበለጠ የሚናገር ስለሆነ ተግባብተው በምንም አይነት ሁኔታ ወጣ። እኔንም ይዘው መኪና ላይ ሲያወጡኝም አላስታውሰው መኪና ላይ አወጡኝ። ማዕበልም ወጣች አልጋ ላይ ማነው መኪናው ላይ አስተኛዋት። አባይም ሰውነቷ የለም፣ በደም ተበክላለች። ሰውነቷ ምንም ነገር አይታይም፣ ደም ነው። እጇ የለም ሰብሯል። ወጣ። እኔንም አናውቀውም እንግዲህ እኔም የኔን መሰበር ምኑንም አላውቀውም። ሐኪም ቤት ከደረስን በኋላ መጡ ነፍስ ገዳዮች እንደሻው ግቢ ውስጥ ብዙ ሰው ገድለዋል።
እንትንን ሲሊንደሩን ለኩሰውት ሲፈነዳ ልክ እንደ ፈንጂ ነው ግቢ ውስጥ የፈነዳው። እንደሻው ፈንጂ አፈንድቶ ህዝብ ፈጀን የተባልኩኝ እኔ አላቆም። እኔ በዛን ጊዜ እንደዛ አድርገን ያው ፖሊስ ባንድ ሐኪም ቤት ስንገባ ተከትለው መጡ አመለጡ ብለው እዛ እንደመጡ አንዷ የእነ አዳም ጋር አብራ የተማረች ነርስ አለች። አዳም እንዴት ላድርጋችሁ ብላ ከአዳም ጋር ተነጋገሩ። እኛ እዚህ ነው ያለነው። ከዛም በኋላ ይዘውን መጡ። አንድ ባዶ ቤት ውስጥ አስገብተው ቆለፉብን እና ተቆለፈ በኋላ እንዲህ አይነት እንትኖቹ ጠረጴዛዎቹ በሩ ላይ ሰብሮ እንዳይገቡ አድርገን አስደግፈን ነበር የቆምነው። ልጆቹ ናቸው ያስደገፉትም። ከዛም በጀርባ በኩል መጥተው ያውና እንደሻው እዚህ ያሉ አምልጧል፣ እንዴት አመለጣችሁ ከዛ ብለው ሲመጡ ነርሷ ስልክ ደውላ ለማነው ለጸጥታ ክፍሎች ተናግራ ነው መሰለኝ። ወታደሮች መጡ። ከዛን ይዘውን ወደ አስተዳደር አስገቡን። ከዛ ስንሄድ ያው ጭንቅላታችን ያለምንም ነገር ያው ሲሰፋ ምንም ህመም የማይሰማኝ የነበረው የማላውቀው በዛን ሰዓት በጣም ነው የተሰማኝ። እጅግ በጣም ምንም ማደንዘዣ የለም፣ ምንም ነገር የእጄን ስብራትም አላውቀውም እንጂ እምቢ ማለቱን ነው እንጂ እንዴት እንደተሰበረ አላውቅም። ግን ደረቴ ላይ የግድ ነው የምተነፍሰው። ከዛ እንደዛ ካደረጉ በኋላ ወደ ከፍተኛ ሕክምና ሀረር ይሄዱ ሲባል መንገዱ ዝግ ነው ተባለ። ከዛ ይስዶም ፖሊስ ጣቢያ አስገቡን። ፖሊስ ጣቢያ ገባን እና ብዙዎቹ ነበሩ። ቤታቸውም ተሰበረና ንብረታቸው ወደመባቸው፣ መጠጥ ቤት ያላቸው በስመ ክርስቲያን የሆኑትም በሙሉ ሰበብ አድርገው ምንም መጠጥ ቤት የሌላቸውንም በሰበብ አድርገው መጠጥ ቤት ነው ብለው ሰበብ አድርገው ብዙዎቹ ተፈነካክተዋል። ብዙዎች በሽተኞች ደግሞ እንደ ማዕበል አንዷ መንቀሳቀስ የማትችል ተኝታ ያለች ልጅ ነበረች። እሷንም ካልገደሏት ብለው እግዚአብሔር አወጣት። አንድም ደግሞ በሰንሰለት ታስሮ የነበረውን ልጅ ካልገደልን ብለው እግዚአብሔር አወጣው እሱ ነው። እና ጣቢያ ያው እንደቆየን ከጣቢያ እንደገና ወደ ኮቪድ በመጣበት ወቅት ስለነበረ በሽታው ይጋባባቸዋልና ሰፋ ባለ ቦታ ትሄዳላችሁ ብሎ ከጣቢያ ወስደው ፈጥኖ ደራሾች ካምፕ ነው ያስገቡን። እዛ ደግሞ ቆርቆሮ በቆርቆሮ ነው የተሰራው። ከላይ ሲዘንብ ጎርፉ በእንትን ይገባል። የተኛንበት ከስር ሁሉ ውሃ ነበር። እዛም ለትንሽ ጊዜ እንደቆየን ቀይ መስቀል አንድ ጊዜ መጥቶ ነው የመዘገበንና አንዳንድ ድስቶች እና ጥቃቅን እቃዎችን ለምሳሌ ሰጥተውናል። ቀለብም ትንሽ ሰጥተውናል። ከዛም በኋላ በቃ አላየናቸውም። ከዛ ትንሽ ከቆየን በኋላ ከዚህም ደግሞ ሰብስበን አቤትም የምንልበት ምግብም ስናጣ አቤት የምንልበትን ሁኔታ ትንሽ ሰፋ በዛ ያልን ስለሆነ ከውጭም እየመጡ ቪዲዮም እየቀረጹ የሚሄዱ ጠያቂዎችም ነበሩ። ከአስተዳደርም ከፖሊስም ከሀገረ ስብከቱም ከማህበረ ቅዱሳንም እየመጡ ነበር። እነኚህ ሰዎች መበተን አለባቸው በሚል ዓላማ ይመስለኛል ውጡ አሉ። በዚህ በኮቪድ አመካኝተው በተኑን። ቤትን ክራይ እንከፍላለን ብለው አንድ ትንሽ ከዚች እንደምትሆና ቤት ውስጥ ነው የገባ ነው አምስታችን። ማዕበል እንደዛ ተኝቶ ቁጭ ብለን ነው እንጂ መተኛት አንችልም። እዛች ገብተን እግዚአብሔር ይመስገን ቤቱን የሰጡ ሰዎች እስከወጣንበት ድረስ የራሳቸውን ምግብ እየመገቡን ነው ያቆዩን። ግን እዛ ከገባን ጀምሮ ምንም የመጣልን ነገር የለም። አንድ 15 ቀን ያህል እዛ ከቆየን በኋላ በአጋጣሚ መንገድም አይሄድም ተብሎ ተከልክለን የነበር ነው ወጣን። ከዛ አንድ እግዚአብሔር ስጠው ቢራ የሚያመላልስልን የነበረ ሹፌር ነው። አዳምን ማዕበልን አድናለሁ ብሎ የተገረፈ የተመታ፣ እሱም ባለቤቱም ተመተዋል። ሹፌሩም ምስቲቱም በጣም የምንቀራረብ ነበር፣ ሁሉም ነበሩ። አሁን እሱ ነው እንግዲህ ሌሊት ወስዶ ቀጥታውን በመኪና ሀረር ያስገባን። ሀረር ከገባን በኋላ ያው አልቤርጎ አደርን። በማግስቱ ተነስተን ናዝሬት ገባን። ናዝሬት ስንገባ የሀገረ ስብከቱ የሀረሩም የናዝሬቱም በመደጋገፍ ከፍተኛ ድጋፍና እርዳታ አድርገውልናል። የምንለብሰው ልብስ ይህን ልብስም ያመጡልን እነሱ ናቸው። የሀገረ ስብከቱ ቀለብ፣ ጤፍ ክንታል ሙሉ፣ ሩዝ፣ ፓስታ፣ መኮሮኒ፣ ዘይቶች፣ ፍራሽ፣ የምንለብሳቸውን ልብሶች አጠቃላይ ሁለቱ በመተባበር አምጥቶ አመቱን በሙሉ ሁኔታ ነው ምንም አይነት ሳይቸገረንና የሰው እጅ ሳናይ የበሰለ ምግብም እያመጡ ማህበረ ቅዱሳን ወንድሞቻችን ከእነ አዳም ጋር አብረው ጓደኛሞች ናቸው፣ እያመጡ እየተመገብንን የቆየ ነው። ይህ አሁን ከአመት ሁለተኛውን አመት ላይ ግን በየቦታው ደግሞ ነገሩን በዛ፣ እርዳታም ሆነ ጥያቄውም እንግዲህ ሰው በላይ በላይ እየተደረበ እየተጎዳ እየተፈናቀለ ስለሆነ ሁሉም አሁን እጃቸውን ሰብሰብ አድርገውብን ትንሽ እጥረት ገጠመን እንጂ እግዚአብሔር ይመስገን የነበረንን ከ45 ሚሊዮን ብር በላይ ነው እዛ ቦታ አፈሰስኩት። በየገጠሩ እየዞርኩኝ 70 ገበሬ ማህበር እኔና አሁን አባይ ከእነ አዳም እናት 70ውን ገበሬ ማህበር 6 ወር ነው ገጠር ውስጥ እየዞርን የቆየ ነው። እያንዳንዱ ሰፈራ እየገባን ቆዳ በሚተኙት መኝታ ላይ ተኝተን የሚበሉትን ምግብ ተመግበን ፍየል አምጥቶ ሲያርዱልን አይ እረዱን እንበላለን ብለን ካሳረድን በኋላ እኛ ክርስቲያኖች ነን። እንግዲህ እዛ ውስጥ ያለነው እኔና እሷ ብቻ ነን ክርስቲያን፣ ሌላው ቀሩ ሙስሊም ናቸው። እውነቴን ነው። ምን አይነት እንክብካቤ ምን አይነት ደስታ ይሰጥ ነበር። እና አርዶ አዘጋጅቶ ሲያመጡ እኛ ክርስቲያኖች ነን አንበላም ስንል ለምን ታዲያ አሳረዳችሁም ብሎ ስሉ እኛ ለእኛ ብናርድ ምን ያህል እንበላለን፣ ተበላሽቶ ከሚቀር እናንተ ተመገቡልን እኛም ብላችሁ ነውና እናንተ ብሉ ብለን ስንላቸው እውነቴን ነው። በጣም ከውስጥ የመነጨ ፍቅር ነበር ይታይ የነበረው። ከውስጥ የመነጨ ሸንኮራ እየቆረጡ ሙዝ እየቆረጡ እያመጡ ሲያባብሉን አይዟችሁን እያሉን ያሳለፍነው ወቅት አልፎ ዛሬ ያ ሁሉ ተገልብጦ ልክ እንደ እባብ ተቀጥቅጠን አይሞቱ ሞት ሞተን ነፍስ አልወጣለች እንጂ አልሞትንም አይደለንም፣ ወጣን። ይህ ይደርሳል ብለን አልገመትንም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።